ይሁን ያው ጠላቶቻችን እንኳን ደስ ያላችሁ ተደሰቱ።
አመት ሙሉ ስታንዘራጡ ለነበራችሁ ምድረ ዘረጦ፣ በፍቅርና በፉአድ ላይ ሴራ ስታሴሩ የነበራችሁ እንኳን ደስ አላችሁ። እናትዋ እንኳን ደስ አላችሁ። ምዋ እንኳን ደስ አላችሁ። እውነቴን ነው። እንዲሁ አመት በሙሉ ስታንዘራጡ የነበራችሁ ይኸው በቃ ልጆቹ የመጨረሻ ውሳኔያቸው ወሰኑ። እንዲሁ እውነት ብዙዎቻችሁ በሃይማኖት እስከ ዛሬ ድረስ ያልተለያዩ እንዴት ፍቅር ልጅ አለችኝ ስትለው ፉአድ እንዴት ተለያት ብላችሁ ደግሞ አዲስ አጀንዳ የሆነባችሁ፣ አዲስ የቤት ስራ የሆነባችሁ ለእናንተም እንግዲህ መልስ ቢጤ ይዤላችሁ መጥቻለሁ። እንደምንም ብዬ እምባዬም ቢሆን ተቆጣጥሬ ለእናንተ ለመንገር መጥቻለሁ ማለት ነው። ሌላኛዋ እንግዲህ ሰሞኑ ከፍቅር ተከትላ ሄለን ልጅ አለኝ ስትል አላዛርን እንግዲህ ከ150 ኪሎ እንግዲህ 140 ኪሎ ያስገባችው በድንጋጤ ትላንትና እንግዲህ አስረግጣ ልጅ አለኝ ስትለው እንኳንም ኖረሽ እንዲሁ እግዚአብሔር ያሳድግልሽ ችግር የለውም ሲል እንግዲህ ሰበር ዜናውን አቅርቧል። ተቀብሏታል ማለት ነው። ጎሽ አላዛር ጎበዝ፣ እውነቴን ነው። እኔ ልሙትልህ አሁን ባትቀበላት ነበር ይኸው ወሽመጥ ወሽመጥህ ወገብ ወገብህ ጭንቅላት ጭንቅላትን ነበር እኔ ልሙትልህ እምንልህ ማለት ነው። ለማንኛውም እንግዲህ በእነዚህ ልጆች እስኪ ፈትፈት እናድርግ። እናንተ ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። እውነቴን ነው። ዛሬ እንኳን ትንሽ የከፋ ነው እውነት እና ወገኖቼ ለካ ሰላም አላልኩም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ፉአድ ነው። ፉአድ ጠላቶቻችን እንግዲህ የስ ይበላችሁ ሲል እንግዲህ መጥቷል ማለት ነው። ትላንትና እንግዲህ ፍቅርዬና ፉአድ ተለያይተናል ብለዋል። የሰይጣን ጆሮ ይደፈን እንዴ! የሰይጣን ጆሮ ይደፈን እንዴ! እውነቴን ነው። ለነገሩ እነሱ ምን ያድርጉ? አመት በሙሉ እኝኝ ስትሉ ከልብስ የተጣበቀ ማስቲካ ሆናችሁ ቀራችሁ። በቃ ምን ያድርጉ? መረራቸው እነዚህ ልጆች ማለት ነው። በቃ በራሳቸው idea ነው የሚሰሩት፣ በራሳቸው ስራ ነው የሚሰሩት፣ ሰውን አይነኩም። እናንተ ግን አንለቅም ብላችሁ ልጅ ፍቅር ማናት ፍቅር ልጅ አላት ፉአድ በሷ አይደለም የወለደችው ልጁ የገሌ ነው ስትሉ የራሳችሁ መላምት ስትሰጡ አመት በሙሉ እኝኝ ስትሉባቸው ከረማችሁ። በጣም የሚገርመኝ አንዳንዶቻችሁ ስድብን ጭምር እየሰደባችሁ ነበረ። የእነሱ መከፋትን በጣም ያስደስታችኋል። የእነሱ መውደቅን እናንተ ትፈልጉታላችሁ። ለምን እንደሆነ አላውቅም፣ እውነት ለመናገር ማለት ነው። አንድ ሰው እኮ ስለሱ ውድቀትን የምትፈልጉት፣ ስለሱ መከፋት፣ ስለሱ ሀዘንን የምትፈልጉት ሰው የሚነካ ሰው ነው። ገባችሁ አይደለ? ሰውን የሚዞልም ሰው፣ ሰውን የሚነካ ሰው ነው። እነዚህ ልጆች በራሳቸው idea ነው የሚሰሩት። ማንም ሰው አይነኩም። ነገር ግን ከመሬት ተነስታችሁ ስለነሱ በጣም ማውራት የምትፈልጉ አላችሁ። ስለነሱ ውድቀት ሲወራ የሚያስደስታችሁ አላችሁ ማለት ነው። ለማንኛውም ፍቅርና ፉአድ ተለያይተዋል ወይስ እንዴት ነው? እንዲሁም ደግሞ በሃይማኖት አልተለያዩም እስከዛሬ ድረስ እንዴት በልጅ የተነሳ ሊለያዩ ቻላችሁ ብላችሁ ደግሞ አሁን ቲክቶኩንም ዩቲዩብን ሰፈር ደግሞ በአዲስ አጀንዳ አጨናነቃችሁ። እኔ የምለው እኔ አንዳንድ ጊዜ እኮ በጣም ግርም የምትሉኝ ሰዎች ማለት ነው። አሁን እንደዚህ ስለ ሰው ነገር እንደዚህ በቃ ጥብቅ አድርገን የምናወራ ሰዎች ግን ስለ ራሳችን ዓላማ ግን እናውቃለን? ስለ ራሳችንስ እናስባለን፣ እንጨነቃለን ወይም ስለ ቤተሰቦቻችን ልጅ ካለን ስለ ልጆቻችን እንጨነቃለን? እንዴት ነው በዚህ ልክ ስለ ሰው ነገር መጨነቅ የጀመራችሁት ማለት ነው? ግን ደግሞ የምትጨነቁት በመልካም ነገር አይደለም። ምን ያክል ደካማ ጎን አለባቸው? ምንድን ነው ደካማ ጎናቸው? እነሱን የምንጥልበት መንገድ እያላችሁ የምታጣሩት ነገር። ለማንኛውም ልንገራችሁ፣ ፍቅርና ፉአድ የአንድ አካባቢ ልጆች ናቸው። ፉአድ ፍቅር ልጅ ቢኖራት ወይም ደግሞ ብታረግዝ በደንብ አድርጎ የሚያውቅ ልጅ ነው። ገባችሁ አይደለ? ከዚህ በፊትም ብዙ ጊዜ ተናግረዋል። ፍቅር ከአብርሃም ጋር ራሱ ቪዲዮ እየሰራች ፉአድን ያውቃታል። ምክንያቱም ፉአድ ጋር ትሰራ ነበር ማለት ነው። ምን ነበር የምትሰራው? ዳንስ ትሰራ ነበር ከሱ ጋር ማለት ነው። ስለዚህ ፍቅር በየትኛው ሰዓት ነው በሌላ ሰው ያረገዘችው? እናንተ ስታስቡት ማለት ነው። ፍቅር አርግዛ ስትወልድ ፉአድ እንዴት ነው ላያቅ የሚችለው? እናንተ እንዴት ነው ቪዲዮ ጥጥት አርጋችሁ እየጠጣችሁ እያያችሁ ይሄ የራሳችሁ መላምት የምትሰጡት ነገር እኔ በጣም ነው ግርም የሚለኝ ማለት ነው። በዚህ ልክ ደግሞ ስለ ሰው ክፋት ባትመኙ መልካም ነው። እነዚህ ልጆች ምንም አላደረጉም። ሲቀጥል አትደሰቱ፣ ብዙም አትደሰቱ። የእናንተ ፍላጎት ነው እያሟሉ ያሉት ማለት ነው። እነዚህ ልጆች እናንተ በምትፈልጉ ምናክል የነሱ ውድቀትን፣ የነሱ ማዘንን፣ የነሱ አንገት መድፋትን ስለሚያስደስታችሁ ድራማ ነው እየሰሩባችሁ ያሉት ማለት ነው። በቃ prank ነው እያደረጉ ያሉት እንጂ የእውነትም ተጣልተው የእውነትም ተለያይተው አይደለም። በቃ ብዙም አትደሰቱ። የእውነት የሰውን ውድቀት፣ የሰውን አንገት መድፋት፣ የሰውን መጨናነቅ፣ የሰውን ማልቀስን የሚያስደስተው ሴጣን ብቻ ነው። የሰው ልጅ ሊያስደስተው አይችልም። ስለዚህ ተለያያችሁ ብላችሁ ጮምቤ የምትረግጡ እሰይ እንኳንም ተለያያችሁ። እኔ በ comment ም እያየሁ ነበር። አንዳንድ ጊዜ እኮ prank እጅግ በጣም ደስ የሚል ነገር አለው። Prank ከማዝናናቱም በላይ ደግሞ ወዳጅ ጠላትን ትለዩበታላችሁ። የእውነት ማለት ነው። Prank ስሩ። አንዳንዴ prank አስተማሪም አዝናኝም ነው። ከዛም በተጨማሪ ደግሞ ወዳጅና ጠላቶቻችሁን የምትለዩበት ነው። አሁን እዛ ውስጥ ራሱ በ comment እሰይ እንኳንም ተለያያችሁ የምትሉም አላችሁ። እናንተ አሁን ሰው ናችሁ አይደለም፣ እኔ ሰይጣን ነው የምላችሁ። ስለዚህ የሰው መለያየት እንዲሁ የተዋደደ የተፋቀረ ሰው ሊያለያይ የሚችለው አንድ አላህ እንጂ ሰው ሊያለያይ አይችልም። ለማለያየትም የሚሞክርም ካለ ደግሞ እሱ ሰው ሳይሆን ሰይጣን ነው። ስለዚህ የእነሱ ውድቀትን፣ የእነሱ ማዘንን፣ የእነሱ መለያየትን የእውነቴን ነው የምላችሁ አያስደስታችሁ። እነዚህ ልጆች ፍትፈታ የሚሰሩ ልጆች አይደሉም። ፖለቲከኛ አይደሉም። ስለ ዘር የሚያወሩ አይደሉም። ስለ ሃይማኖት ልዩነት የሚያወሩ የሚሰብኩ አይደሉም። ስለዚህ በራሳቸው idea ፈታ እያሉ የሚሰሩ ልጆች ናቸው። ለምንድን ነው ስለ እነሱ ውድቀትን የምትፈልጉት? ለማንኛውም ብዙም አትደሰቱ። ልጆቹ ምንም አልተጣሉም፣ ሰላም ናቸው። ይመጣሉ፣ በቃ ይመጣሉ። ስለ ሃይማኖት እንትና አላለያያቸው ለምንድን ነው አሁን ልጅ አለኝ የምትለው ስትለው ጥሏት የጠፋው? ጥሏት አልሄደም አለ አጠገቧ ነው። አላያችሁም እንዴ? ምናልባት ቆርጬ ስላላስገባሁት ነው እንጂ እወድሻለሁ እያላት ነበር ማለት ነው። ስለዚህ የትም አልተለያዩም አሉ። ብዙም አትደሰቱ ነው የምላችሁ ማለት ነው። በሰው ውድቀትን በሰውን መለያየት ሁለት የሚዋደዱ ጓደኛሞች፣ ፍቅረኛሞች፣ ባልና ሚስቶች ሲለያዩ የሚደሰት ሴጣን ብቻ ነው። ጥሩ ነገር ለማሰብ ሞክሩ። ጥሩ ነገርን ለመመኘት ሞክሩ። በቃ እስኪ መጥፎና ደጉን ለይታችሁ እዩ። እነዚህ ልጆች እናንተን አልነኩም። ምንም የነኳችሁ ነገር የለም። የእውነቴን ነው የምላችሁ እንደ ሀቅ ማለት ነው። ፍቅርና ፉአድ ማናቸውንም ቢሆኑ ማለት ነው በራሳቸው idea ነው የሚሰሩት። ሰውን የሚነኩ ሰዎችን አይደሉም። ስለዚህ የእነሱ ውድቀትን አትመኙላቸው። የእኛ ሀዘንን፣ የእኛ መውደቅን፣ የእኛ አንገት መድፋትን ለእናንተ ለምንድን ነው የሚያስደስታችሁ እያለች ነበር ፍቅር ማለት ነው። ስለዚህ የእውነት አትደሰቱ ነው የምለው ማለት ነው። እና አልተለያዩም፣ በቃ አልተለያዩም። ምንም አይነት መለያየት የሚባል ነገር የለም። ወደ ሁለተኛ ወደ መጣሁበት ስገባ ወደ ሄሉዬ ነው የምመጣው ማለት ነው። የኔ ጥንቅሾች ማለት ነው። ሁለቱም በጣም የምወዳቸውና የማከብራቸው የሴት ልኮች ማለት ነው። እርግት ያሉ ቅመሞች ማለት ነው። እና እሷንም እንግዲህ ትላንትና አላዛር ልጅ አለኝ ብለዋለች ማለት ነው። ያው እሷ ልጅ አለኝ ከማለቷ በፊት እንግዲህ ለማመን እየሞከርኩ ነው፣ እንዴት ልመን እያለ ነበረ። በእርግጥም ሊኖራትም ይችላል። ከ3 ወር ማለት 3 ወራችን ነው እኔ እና እሷ ከተገናኘን። ከ3 ወር በፊት እንግዲህ እሷ ሌላ ህይወት ሊኖራት ይችላል። ብቻ አላቅም፣ በግድ ውስጤ ለማሳመን እየሞከርኩ ነው እያለ ነበር አላዛር ወንድማችን ማለት ነው። ጎሽ እንኳንም ውስጥህን ለማሳመን ሞከርክ፣ እንኳንም አመንክ። እንዲህ አስበኸዋል? ያዙኝ ልቀቁኝ፣ እንዴት ነው ያንቺ ልጅ የምቀበለው እንዴት ምናምን ብትል ይኸው አላዛር እኔን ያድርገኝ ቀለሟ በደንብ አድርጌ ወገብ ወገብህን ዛላ ዛላህን ጭንቅላት ጭንቅላትህን ነበረ የምልህ ማለት ነው። አንተም እንግዲህ ነቅተህ ሸጋው ነቅተህ ተቀብያለሁ ልጅሽ ለማየት እፈልጋለሁ ሲላት፣ አይ ልጄን እንኳ ማየት አይጠበቅብህም ልጄ እኔ ብቻ ነኝ የማየው ብላለች ማለት ነው ሄሉዬ። ለማንኛውም በመቀበልህ ደስ ይላል ማለት ነው። እውነቴን ነው የምላችሁ አንዳንዴ እኔ ትላንትናም ተናግሬያለሁ፣ prank አዝናኝም ነገር ነው።
አስተማሪም ነው። እንዲሁም ደግሞ ወዳጅ ጠላታችሁም ትለዩበታላችሁ ማለት ነው። ስለዚህ ሄለን አሁን ልጅ አለኝ ስትል አንዳንድ ዘረጦ ወንዶች ቢሆኑ እኔ ስለ አንቺ ልጅ ምን ያገባኝ ብለው ረግጠው ይሄዱ ነበር ማለት ነው። አላዛር ግን ያው ተቀብያለሁ ብሎ መጥቷል ማለት ነው። ይህ እጅግ በጣም አስተማሪ ነገር ነው ማለት ነው። ከእናንተ በፊት በእርግጥ ሴት ሆናችሁ ምንም አይነት ህይወት ቢኖራችሁ መደበቅ የለባችሁ። ልጅም ይኖራችሁ ከዛም በፊት ያሳለፋችሁት ነገር ካለ ያሳለፋችሁበትን ነገር በሙሉ ለዛን ሰው መንገር አለባችሁ እና እጅግ በጣም አስተማሪ ነው። ያው ብዙዎቻችሁ አላት ወይ አላት ወይ አላት ወይ የእውነትም ልጅ አላት ወይ እያላችሁ ነበር ያላችሁ። ሄሉዬ ምንም አይነት ልጅ የላትም። በቃ አላዛርን ነው prank እያደረገችው ያለችው ማለት ነው። እንዲሁም ደግሞ audience ኦቿ ከማዝናናትም በተጨማሪ አስተማሪም ነው እያስተማረችን ጭምር ያለችው። ገባችሁ አይደለ? ስለዚህ ከመቼውን አሁን ስንት ዓመት ነው ሄለን ወደ social media ከመጣች ማለት ነው እና ስንት ዓመት ነው ካወቅናት? ወደ ዓመት ከምናምን ወይ 2 ዓመት ሆኗል። ስለዚህ ከመቼው ነው አርግዛ የወለደችው? በአሁኑ ሰዓት አንዳንዶቻቸው ልጅ አለኝ ልጅ አላቸው ሲባሉ ምንድን ነው ይሄ ምግብ ተበልቶ ሽንት ቤት ተገብቶ እንደሚጸዳዱት ነገር እያደረጋችሁ ነው ያላችሁት ልጅ ማለት ነው። ልጅ ማለት እጅግ በጣም ከባድ ነገር ነው። 9 ወር በሙሉ እናት አርግዛ የምትወልደው ነገር ነው። እንዲህ እንደ ቀላል ነገር ተረግዞ ተወለደ የሚባል ነገር አይደለም። ምክንያቱም እኔ በፍቅር ስላየሁኝ ነው። 15 ቀን ብቻ ስለጠፋች ልጅ ወልዳ መጣች ያላችሁ ልጆች፣ አንዳንድ ማፈሪያ የሆናችሁ ልጆች ስላላችሁ ለእናንተም ጭምር ነው እና ሄሉ ልጅ የላትም። እኛንም አላዛርንም prank ነው እያደረገች ያለችው ማለት ነው። ለማንኛውም እባካችሁ በድጋሚ ልላችሁ የምፈልገው ነገር ቢኖረ ሀሳብ አስተያየት የመስጠት መብት አለን። ነገር ግን የሰዎችን ውድቀት አንፈልግ። በቃ እነሱን እንዲያለቅሱ እነሱን እንዲያዝኑ አናድርግ። በእኛ ሰበብም አይሆን። ከቻልን መልካም ነገር እንመኝላቸው፣ ካልቻልም ደግሞ ትተን መውጣት ማንንም አልገደለም ማለት ነው እና አትሳደቡ። በተለይ በተለይ ፉአድን የምትሰድቡ አላችሁ፣ ሙስሊም ሆናችሁ ማለት ነው። ሙስሊም ወንድማችሁን የምትሰድቡ ጨበሬ እያላችሁ ያልሆነ comment ን የምትጽፉ አላችሁ እና ወደ ራሳችሁ ተመለሱ። ከቻላችሁ አበረታቷቸው። ምርጥ ወጣቶች ናቸው። ብዙ መስራት የሚችሉ ልጆች ናቸው። ማንንም የሚነኩ አይደሉም እና ለማበረታታትም ካልፈለጋችሁ ደግሞ አፋችሁ ዘግታችሁ መቀመጥ ማንንም አልገደለም ነው የምለው። ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ bye።